ከኢቢኤስ አዲስ ነገር የዜና መጽሔት ለምሽቱ ወደ መራረጥናቸውና በዝርዝር ወደምንመለከታቸው ጥንቅሮች እናልፋለን። ዘርዘር አድርገን ልንመለከታቸው ወደ ያዝናቸው የሀገር ውስጥ መረጃዎች ስናልፍ ደግሞ በቅድሚያ የምናገኘው የሚኒስትሮች ምክር ቤት የኮሮና ቫይረስ ወረርሽኝ የተባባሰ መምጣቱን ተከትሎ የአስቸኳይ ጊዜ አዋጅ መደንገጉን ቀደም ሲል በመግቢያችን ገልጸንላችሁ ነበረ። በሕገ መንግስቱ አንቀጽ 93 ላይ ማናቸውም የተፈጥሮ አደጋ ሲያጋጥም ወይም ደግሞ የሕዝብን ጤንነት አደጋ ላይ የሚጥል በሽታ ሲከሰት የፌዴራሉ መንግስት የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ የመደንገግ ስልጣን እንዳለው ይገልጻል። የአስቸኳይ ጊዜ አዋጁን በዚሁ መሰረት መታወጁን ነው የሚኒስትሮች ምክር ቤት በ18ኛው አስቸኳይ ስብሰባ ያመለከተው። የውሳኔ ሀሳቡን ሙሉ ቃል ሰምተን ተመልሰን እንገናኛለን።
ምክር ቤቱ የተወያየው የኮቪድ-19 ወረርሽኝ ስርጭትን ለመከላከል፣ ለመቆጣጠርና የሚያስከትለውን ጉዳት ለመቀነስ በወጣው ረቂቅ የአስቸኳይ ጊዜ አዋጅ ላይ ነው። ኮቪድ-19 ክትባትም ሆነ መድኃኒት የሌለው፣ በፍጥነት የሚዛመትና በዓለም አቀፍ ደረጃ ከፍተኛ ሰብአዊ፣ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ቀውስ እያስከተለ የሚገኝ ዓለም አቀፍ ወረርሽኝ በመሆኑን በመገንዘብ የቫይረሱን ስርጭት በተለያዩ ሀገራት በሚሊዮን የሚቆጠሩ ሰዎችን እያጠቃና ለብዙ ሰዎች መሞትም ምክንያት በመሆኑ እንደነዚህ አይነት ሁኔታ ሲፈጠር በተለመደው የጤና አጠባበቅ ዘዴና አካሄድ የዜጎችን ደህንነት ማስጠበቅ አዳጋች በመሆኑ በሀገራችን ተጨባጭ ሁኔታም የቫይረሱን ስርጭትና በቫይረሱ የተጠቁ ሰዎች ቁጥር እየጨመረ በመምጣቱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮችን እያስከተለ የሚገኝ ሲሆን ለእነዚህ ችግሮች ምላሽ ለመስጠት የአስቸኳይ ጊዜ አዋጅ አስፈላጊ ሆኗል። በኢፌድሪ ህገ መንግስት እንዲህ አይነት ሁኔታዎች ሲያጋጥሙ የአስቸኳይ ጊዜ አዋጅ ለማወጅ የሚያስችል ስርዓት በአንቀጽ 93 ተደንግጓል። በአንቀጽ 93 ንዑስ አንቀጽ 1 ሀ መሰረት የአስቸኳይ ጊዜ አዋጅ እንዲታወጅ መነሻ ከሚሆኑ ሁኔታዎች አንዱ የህዝብን ጤንነት አደጋ ላይ የሚጥል በሽታ መከሰት መሆኑም ሰፍሯል። የኮቪድ-19 የህዝብን ጤንነት በከፍተኛ ደረጃ አደጋ ላይ የሚጥል በሽታ ከመሆኑም በላይ የዓለም ጤና ድርጅት ዓለም አቀፍ ወረርሽኝ መሆኑን ማወጁን ተከትሎ ከ70 የማያንሱ አገሮች ወረርሽኙን ለመቆጣጠር ህዝቦቻቸውን ለመታደግ የአስቸኳይ ጊዜ አዋጅ አውጥተዋል። በሀገር ደረጃ ይህንን ወረርሽኝ ለመከላከል፣ ለመቆጣጠርና የሚያስከትለውን ጉዳት ለመቀነስ የሚወሰዱ እርምጃዎችን ለማሳለጥና ውጤታማ ለማድረግ ሲባል ከተለመደው አሰራር ወጥቶ በልዩ ሁኔታ መንቀሳቀስ የሚያስፈልግ በመሆኑ የአስቸኳይ ጊዜ ረቂቅ አዋጅ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ በስፋት ከተወያየ በኋላ ጥቂት ማስተካከያዎችን በማከል ዛሬ 30 07 2012 ዓ.ም ጀምሮ ስራ ላይ እንዲውል ወስኗል። በተጨማሪም የአስቸኳይ ጊዜ አዋጁ በሚኒስትሮች ምክር ቤት የታወጀው የህዝብ ተወካዮች ምክር ቤት በስራ ላይ ባለበት ወቅት በመሆኑ በህገ መንግስቱ አንቀጽ 93 ንዑስ አንቀጽ 2 ሀ መሰረት በአስቸኳይ ለምክር ቤቱ እንዲላክ ጭምር ተወስኗል።